ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት the use of have and has ነው። ስለዚህ በጽሞና ተከታተሉኝ። ይህ ቪዲዮ ለሌሎች ይዳረስ ዘንድ like፣ share እና subscribe በማድረግ ቤተሰብ ይሁኑ። በተለይ ለቻናሉ አዳዲስ የሆናችሁ ሰዎች ሌሎች የምለቃቸው ስራዎች በማስታወቂያ መልክ እንዲደርሷችሁ ቪዲዮውን like፣ share እና subscribe በማድረግ ጀምሩ። አሁን በቀጥታ ወደ ክላሳችን። The main use of or the use of have and has ብለን በምንጠቀምበት ጊዜ እነዚህ ነገሮች፣ have and has ብለን የምንጠራቸው ነገሮች በጣም ያስፈልጉናል። በጣም አስፈላጊ የሆኑ word ኦች ናቸው። ስለዚህ በጽሞና ማየት ይኖርብናል ማለት ነው። Okay፣ እንግዲህ have ምንድን ነው፣ has ንስ እንዴት ነው የምንጠቀመው የሚለውን ነገር አሳያችኋለሁ። ልዩነታቸውንም እንደዚሁ በመካከላቸው በ have ና በ has መካከል ያለው ልዩነት ምንድን ነው የሚለው ነገር ከኔ ጋር ከቆያችሁ ታያላችሁ ማለት ነው። በጣም ጥሩ። እንግዲህ the use of have and has is to show possessions or ownership ነትን ነው የሚያሳዩት። ምንድነው possession ማለት? ባለቤትነትን ወይም ደግሞ ባለ ንብረትነትን አመልካች ናቸው። ለእኔ ያለኝን ነገር፣ የእሱ ያለውን ነገር፣ የእሷ ያላትን ነገር፣ የእነሱ ያላቸውን ነገር ወይም ደግሞ ለእኛ ያለንን ነገር የምናሳይበት ወይም ደግሞ የምንገልጽባቸው በእነዚህ ነገሮች ነው። ይሄ ነገር አለኝ፣ ይሄ ነገር አለው፣ ይሄ ነገር አላቸው እንደዚህ ብለን ለመግለጽ የምንጠቀምባቸው verb ኦች ወይም ደግሞ word ኦች have and has ናቸው። ስለዚህ have እና has used for what? Possessions። Possession ማለት ባለቤትነትን ወይም ደግሞ ባለ ንብረትነትን አመልካች ማለት ነው። ስለዚህ እንዲህ ያደረጋችሁ possession ወይም ደግሞ ባለ ንብረትነትን ማመልከት ስትፈልጉ፣ ባለ ሀብትነትን ወይም ደግሞ ባለ ንብረትነትን ማመልከት ስትፈልጉ ምን ትጠቀማላችሁ? Possessions or ownership ነትን indicate ለማድረግ የምትጠቀሙ ማለት ነው have and has ን ነው። እንዴት አድርገን ነው የምንጠቀመው የሚለውን እያንዳንዱ በ example እንመለከታለን። Let us see have used for plural subject or plural nouns። Have ን የምንጠቀምበት ለ plural ለሆነ፣ plural ማለት ድርብ ቁጥር ወይም ደግሞ ከሁለትና ከዛም በላይ ለሆኑ ማለት ነው። ሁለትና ከዛም በላይ ለሆኑ ነገሮች have ን እንጠቀማለን። Have ን እንጠቀማለን። ነገር ግን ከዛ በታች ለሆኑ ነገሮች ደግሞ have ን መጠቀም የተከለከለ ነው፣ ፈጽሞ የተከለከለ ነው። ስለዚህ have ን ለመጠቀም የግድ ባለቤቱ ወይም ደግሞ subject ብለን የምንጠራው፣ ይሄ subject ብለን የምንጠራው ነገር ምን መሆን አለበት? Plural መሆን መቻል አለበት። Plural መሆን መቻል አለበት። ያ ማለት ምንድን ነው? ይሄ plural ብለን የምንጠራው ነገር ሁለት ወይም ከዛ በላይ መሆን መቻል አለበት ማለት። እስኪ example ኦች እናያቸው። Let us example: I have a book። እንግዲህ እዚህ ጋር don't forget about I። እቺ I ብለን የምንጠራት noun or subject፣ ይቺ I ማለት እኔ እንደማለት ነው። እኔ። እቺ በ special case ነው። Always I follow የምታደርገው ምንድን ነው? Have ን ወይም ደግሞ plural verb ብለን የምንጠራቸው ነው። እነዚህ plural verbs ብለን የምንጠራቸው ነገሮች ነው የሚከተሏት። I ብለን go እንጂ goes አንልም። I go to school፣ I go to school impossible፣ አይቻልም። I go to school ነው የምንልባት። ስለዚህ I ምን ጊዜም ቢሆን በልዩነት subject ቷ I ሆና ከመጣች የሚከተላት verb ም ወይም ከሷ ቀጥሎ የሚመጣው ነገርም verb without s ወይም ደግሞ plural verb ወይም ደግሞ verb one ብለን የምንጠራው ነው የሚከተላት። Verb one ብለን የምንጠራው ይከተላታል። ስለዚህ ለዚያ ነው እንጂ single plural ሆና አይደለም፣ ወይም ሁለት ቁጥር እዛ ከላይ ሆነ ሳይሆን በ special ነው። በቃ ልዩነት አላች። Always ነች፣ ህግ ነው። So I have a book ትላላችሁ። እንግዲህ እኔ ያለኝን ነው። I have a book ካልኩኝ ሌላው ደግሞ ምን ሊል ይችላል? I have a pencil፣ I have a money፣ I have a cat፣ I have a dog፣ በቃ I have a house፣ ብዙ ነገር ልትሉ ትችላላችሁ። I have እያላችሁ። ነገር ግን ዋናው ነገር እናንተ focus ማድረግ ያለባችሁ have ን ነው እዚህ ጋር የምጠቀም ወይስ has ን ነው የምጠቀም የሚለውን ነገር ብቻ ነው ማወቅ ያለባችሁ። ስለዚህ ከዚህ ጋር በምንጠቀምበት ጊዜ I have a book እንላለን። I ብለን has አንልም። I has a book አልነ ይሄ X ነው የሚሆንባችሁ። ስለዚህ I have a book እንላለን። We have two bags። We ማለት እኛ ማለት ነው።
We ማለት እኛ ብለን የምንጠራው ነው። እኛ ምን አለ? ሁለት bag ኦች ወይም ደግሞ ሁለት ቦርሳዎች አሉኝ ይላል። ሁለት ቦርሳዎች አሉ። We have two bags። ተመልከቱ፣ እኛ ናል። እንግዲህ እኛ ስንል ሁለት ወይም ከዛ በላይ ነኝ ማለት ነው። ሁለት ወይም ከዛ በላይ ስለሆነ ነው። እኛ ሁለት ደብተሮች ወይም ደግሞ ሁለት ቦርሳዎች አሉን። We have two bags. We have two bags ያልነው ለዛ ነው። Okay፣ ወደ ቀጣዩ example ስንሄድ they። They ማለት እነርሱ ማለት ነው። እነርሱ ስንል ምንድን ነው? ሁለት ወይም ከዛ በላይ ሰዎች ናቸው። ስለዚህ የእነዚህም የሚከተላቸው have ነው። Has አይቻልም። ከላይ እንግዲህ እንዳይነገርኳቸው have ምን ጊዜ የሚከተለው ከፊቱ የለፊት ያሉ ምንድን ነው? እዚህ ላይ እንዳየነው plural subject ስለሆነ ወይም ደግሞ plural noun ስለሆነ they የሚለው ይሄ pronoun፣ they ብለን የምንጠራው pronoun more than two and more than two ነው። ሁለትና ከሁለት በላይ ስለሆነ የምናደርገዋለን they have money፣ እነሱ ገንዘብ አላቸው። ወይም ደግሞ money የሚለው ብር የሚለው ሊሆን ይችላል። ወይም ገንዘብ የሚለው ይካተል ብዬ ነው። They have money፣ money አላቸው፣ ገንዘብ አላቸው። They have money፣ እነርሱ ገንዘብ አላቸው ወይም ደግሞ እነርሱ ብር አላቸው ለማለት ስትፈልጉ they have ትጠቀማላችሁ ማለት ነው። Okay, you have three pens. You have three pens። እናንተ ማለት እችላለሁ። ይሄን እዚህ ጋር don't forget you። ይሄ you ም like of I always follow የሚያደርገው ምንድን ነው? Verb without s ወይም ደግሞ verb one ነው የሚጠቀመው። Have እና has በምንጠቀምበት ጊዜም have ን ነው የምንወስድለት። Have, you have፣ ምክንያቱም አታውቁትም። እናንተ ሊል ይችላል ወይም ደግሞ አንድ ስም ሊሆን ይችላል፣ singular ሊሆን ይችላል፣ plural ሊሆን ይችላል። ግን ለ singular ም ለ plural ቢያገለግልም ሲቀጥሉ የሚመጣው ግን ምንድን ነው? Have ነው። Have ነው የሚከተለው። Have ብቻ ነው የሚከተለው እዚህ ላይ ማለት ነው። ስለዚህ you have three pens. You have three pens። እናንተ ሶስት እስክርቢቶ አላችሁ። ወይም ደግሞ አንተ ሊሆን ይችላል፣ ወይም ደግሞ አንቺ ሊሆን ይችላል። አንቺ you has ልንላት ይችላል ባይናችን indicate እያደረግን ከሆነ። ስለዚህ always ግን you ምንጊዜም ቢሆን have ን ነው followed የሚያደርገው ማለት ነው። ስለዚህ you have a car, you have a bicycle, you have a mango, you have something፣ በቃ የፈለጋችሁትን ነገር ልትሉበት ትችላላችሁ። ስለዚህ you ከመጣ፣ you ብለን ከተናገረን follow የሚያደርግ ወይም ደግሞ የሚከተለው have ነው ማለት ነው። እንግዲህ you have three pens ካልነ you have ን ተከትሎ ከመጣ እንደዚህ መጣ። አበበ and ከበደ፣ ሁለት ሰዎች ሆኑ። አበበና ከበደ ካለም የሚወስዱ ምንድን ነው? Have ን ነው። አበበ and ከበደ have book። አበበ and ከበደ have sisters። አበበ and ከበደ have brothers። አበበ and ከበደ have fathers and mothers ልንል እንችላለን። ስለዚህ እናት አባት አላቸው፣ ከበደና አበበ እህት ወንድም አላቸው ማለት ስትፈልጉ ምን ትላላችሁ? Have ን ነው የምትጠቀሙት ማለት ነው። Have ን ትጠቀማላችሁ። Okay፣ እንግዲህ እንደዛ አድርገን have ን ምንጊዜም ቢሆን have የሚመጣው ከ plural subject ብለን የምንጠራው ወይም ደግሞ ባለቤቱ plural ሁለትና ከዚያም በላይ መሆን አለበት። ነገር ግን I ና you እንዳይረሳ። I ና you ምንጊዜም common ናቸው። Have ን follow ያደርጋሉ ማለት ነው። Okay፣ ከዚያ ቀጥሎ የምንመለከተው has ነው። Has is used for singular subject or singular nouns። Has ን ደግሞ የምንጠቀመው ለ singular subject ወይም ደግሞ ለ singular noun ነው። Singular ከሆነ ባለቤቱ ከዚህ ጋር የመጣው ከ subject ኡ ከ has ቀድሞ የሚመጣው ነጠላ ቁጥር ወይም ደግሞ አንድ ብቻ ከሆነ ምን እንጠቀማለን? Has እንጠቀማለን። ተመልከቱ እንግዲህ example ኡን። አበበ has a book። አበበ ደብተር ወይም ደግሞ መጽሐፍ አለው አልኩ። አበበ has what? Book። አበበ መጽሐፍ አለው። ስለዚህ እንዲህ አድርጋችሁ ትጠቀማላችሁ። አበበ ካለ ነጠላ ቁጥር ነው። አበበም ተኩና ደግሞ he አልኩ። He has what? A cat። እሱ ድመት አለው። እሱ ድመት አለው። እዚህ ጋር she has a brother። እሷ ወንድም አላት። She has a brother። በቃ it has a long ear. It has a long ear። ትልቅ የጆሮ አለው።
ትልቅ የጆሮ አለው እያላችሁ እንደነዚህ ያሉት አበበ፣ he፣ she፣ it፣ አስቴር፣ አልማዝ ምናምን ነገር እንደዚህ አንዲት ቁጥር ብቻ ከሆነች ባለቤቷ ምን ትላላችሁ? Has, has, has መጠቀም ነው። She has a bicycle, she has a mother ምናምን እያላችሁ እንደዚህ የፈለጋችሁትን ነገር እናንተ ያላቸውን የምትናገሩበት የፈለጋችሁትን ነገር express ማድረግ ትችላላችሁ ማለት ነው። Like of this እንደዚህ አድርጋችሁ አንብባችሁ አልገባችሁ ያለን ነገር comment ሳጥን ላይ አስቀምጡልኝ። ቪዲዮ ለሁሉም የሚዳረስ ዘንድ like፣ share ና subscribe በማድረግ ቤተሰብ ይሁኑ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።